ሽሮ ሜዳ የነ አቤ ቶክቻው ሰፈር ደግሞ ማነው?
አቤ ቶክቻ።
አብርሃም ማን ነበር እንትን ላይ የሚሰራው ደግሞ?
የአቤ ቶክቻው ሀገር ነው ይሄ።
ያ።
ቅረጽለት፣ ቅረጽለት።
እ?
የአበሻ ቀሚሶቻችን የውዱ የምንወደው የምናከብረው አቤ ቶክቻ።
ያው እዛ ታይም
አቤ ቶክቻ ሰፈርነን በጣም እናስባለን አሁን። እና ደግሞ ብዙ ብዙ የሽሮ ሜዳ ሰዎች አሉ፣ ባህል ቤተሰብ አሉ።
ያው አታይም እንትኑን?
አታይም እንዴ?
ስንመለስ
ኧረ፣ ኧረ፣ ኧረ።
ይቸበቸባል።
ቀርቶ ሱቅ
ሱቅ ሰጧቸው። በፊት መንገድ ላይ ነበር የሚሸጡት።
መንገድ ላይ ነበር የሚሸጡት።
ተቀይረዋል። እኔ ከመጣሁ ተቀይረዋል። አሁን ራሱ
ቀይረዋል።
እንኳን አንተ እኔም ከመጣሁ ተቀይሯል። Beautiful.
በጣም ያው በዚህ ጋር
ይታያል በግልጽ ደግሞ እዛ መንገድ ላይ።
ለውጥማ ግጥም አድርጎ አለ።
ተገጣጥሞ ነው እንጂ።
ተገጣጥሞ።
ተገጣጥሞ ነው እንጂ ያለው እንዴ።
እንደው መቼም ዲና ያልሆነን ነው እንጂ እኛ።
እና እኛ ደና እናደርግማ፣ እናንተ ብታረጉ it's up to you።
ኧረ እኔ
የዲያስፖራ ችግር ነው።
አዎ።
አድርጌ አላውቅም።
እንዴ በፍጹም እናንተ ብታረጉም አሉ የምናያቸው እ?
አሉ።
አዎ።
በብዛት አሉ። እንደው
በብዛት አሉ። ድርቅ ያበሉብን ድርቅ ምንም እንበላም አይመስል አይን ያለንም አይመስላቸውም።
እንዴ?
አንዳንዴ እንደ እስከ አይናችን እኮ ነው የምትክዱ እውነት።
በቃ እና እንትን እንበል፣ እንምራችሁ፣ እንምከራችሁ እንላለን አይደል?
የላችሁም፣ አይነ ስውር ናችሁ። አሁን አይዳል እንግዲህ በጭራሽ ያላየህም እንዴ የምረቃ ቀን የህፃናት እንትን ነው እንደዚህ ተብሎ አንዳንዴ በጣም ነው የሚወርዱብን። በጣም።
Shock ያደርጋል አለ።
አዎ፣ እዚህ ያለውን ሰው በምን እይታ እንደሚያዩት አላውቅም። እ?
ያ እሱ
Especially ኤርሚያስ በጣም ነው የምናዝንበት። እዛ መጽሐፍህ ላይ የጻፈውን ጥላሁን የሞተ ቀን ብለህ ለእነ በረከት ለእነ ምናምን የጻፍከውን ይበለው። በአጋጣሚ ያኔ ያደረጉትን ደግሞ እኔ I witness ለኢቲቪ ወረቀቱን ሲልኩ friend እና ኢቲቪ on that time እንደ board level ነበር። እንዴት አድርገው እንዳዘዙት ዝም ብለህ አስገባ። ጥላሁን አልመጣም። በእንትኑ ቀን ለለቅሶው ባይዘው በእንትኑ በሚሊኒየሙ አልመጣም። የሞተ ቀን ግን ምን ተብሎ በቴሌቪዥን ተላለፈ መሰለህ? በተለይም የሚሊኒየሙ ቀን እ? የሚሊኒየሙ ቀን በሚሊኒየም ዕለት የሞዘቀውና ለህዝብ ያለውን እንትን ያሳየበት ተብሎ ተላለፈ። የሞተ ቀን እኮ ነው፣ በሀዘኑ ነው የሚለ የሀዘን መግለጫው። ነገር ግን በሚሊኒየሙ ቀን እንዳይገባ ተከልክሎ ጥላሁን አልሄደም። የሱዳኖች ናቸው ሲሞዝቁ የነበረው። ይሄን ያውቃል እንትና እንደውም ነበረበት ራሱ።
የበረከት ልጅ።
አዎ፣ ነበረበት።
የበረከት
ነበረበት። ግን በቴሌቪዥን ተላልፎ ምን ብዬ ላስተላልፍ ስል አስተላልፍ እና
የአይምሮ ዝቅ
እንግዲህ የበረከት ልጆች በቴሌቪዥን በዚህ በእንደዚህ ካላያችሁ የሰራችሁት ግፍ አያመጣችሁም ወደዚህ።
እንዴት ሆነው የት ሄደን ሞተን ነው ተቀብረን እ? እኛ እዚሁ እያለን አዲስ አበባ እርም ነች።
አዲስ
እርም ነች ለእነሱ።
አያዋትም?
አያዋትም።
ሳያት ያው
አያዋትም በጭራሽ በጭራሽ ደም ይፋረዳቸዋል።
ደግሞ
የብዙ ሰው ደም እጃቸው ላይ አለ።
ደም ነው። በብዛት
97 አይረሳም።
97 አንረሳም።
የ97 ብቻ still ደም አለበት። Still ቁርሾ፣ ጥላቻ እ? ሰው እንዴት አድርገህ በአሁኑ ዘመን ጥላቻ እንደያዛባለ ለእነሱ እኛ ምንም ኢትዮጵያ ያለ ምንም ያውቅ አይደለም። እነሱ ከነበረበት ጊዜ ምናልባትም in advance ነው እዚህ ያለው ህዝብ ከነሱ እይታ ከነሱ አእምሮ የደረቀና የቆረቆንዳ የሆነ ጭንቅላት እንዳላቸው እኛም ይገባል። እስቲ ብዙ ሰው ሄድና ጠይቅ። እዚህ መጀመሪያ ያንን ነው መቀበል አለባቸውና ደግሞ emotional አታርገኝ። በጣም ነው የሚያናዱኝ።
እነሱ ደግሞ በቃ ህዝብ እንደሚሰማቸው
ደግሞ እናቃታለን እናቀዋለን እኮ፣ ባናቀው ምንም አይደለም። ምን ሲሰራ እንደነበረ I'm the one witness። ምንድን ነበር ሲያደርግ ነበረው? እዚህ ቢሮው ጭምር ነው የሄድኩት ያኔ ቢሮ ከሽመልስ ጋር በነበረ ጊዜ።
ሽመልስ ከማል።
ሽመልስ ከማል በነበረው ጊዜ ምድረ ሌባ ሁላ ቆሻሻ።
ዛሬ ለኢትዮጵያ ተቆርቋሪ ይመስላሉ።
ተቆርቋሪ። ድንቄም ተቆርቋሪ የሚቆረቆርላት እዚህ ያለው ሌባ ይሻለኛል። እሺ ከሱ አይነቱ በደንብ እሺ።
ለካ ከሌባም ሌባ ይመረጣል።
አዎ ይመረጣል። እዚህ ያለው ከነሱ እዚህ ድፍን አድርጎ ያለው ሌባ ይሻለኛል። እንዲህ አይነት የአእምሮ የአስተሳሰብ ሌብነት እጅግ በጣም አደገኛ ነው። ያ material ነው የሚሰርቀው። ምንም ብር ይወስዳል ወይ የሆነ ነገር ይወስዳል። እንዴ የኢትዮጵያን ሕዝብ ጭንቅላት እየሰረቁ እኮ ነው። አእምሯችን እየሰረቁ ውሸት ጉድ እንዳይመጣ።
ግን እጃለ ይሄ ነገር ፈርቻለሁ። ተሳስተን ከሆነ መንገዱ ይሄ በዛው
ይሄ አሁን እንጦጦ እያየን ነው። ትክክለኛ መግቢያ መንገድ ይሁን አናውቅም።
መግቢያ መንገዱ በዛኛው በሁለት በኩል ነው መግቢያ ያለው።
በዚህም አለው አውቀዋለሁ።
በዚያም አለው በዚህም አለው። እቺ መንገዷ ትንሽ እንትን ትላለች፣ ግን ከዛ በኋላ ያልፋል። ጸዳ ያለ ቦታ ትደርሳለህ።
So ወደ እንጦጦ እየሄድን ነው።
በላይኛው ነው የማውቀው እኔ በዛኛው በዚህ ካወቅሽ ጥሩ ነው።
አይ እኔ በዚህ አውቀዋለሁ። ልክ ነው ያለው።
በላይኛው በሱሉልታ መሄጃ እውነት።
አይቺ one way ቢያደርጓት ጥሩ ነው እንደውም።
ይችን
አዎ።
ጠባብ ነች።
አዎ፣ ውይ ጠባብ ነች። መንገዱም ያስፈራል።
ያስፈራል። እማማ እሙትዬ።
እና እንግዲህ እንትኑን እዛ ስንደርስ ሙሉውን እንጦጦ ፓርክ እናሳያለን።
ታሳያላችሁ። ማን ከልክላችሁ?
እንግዲህ እውነትም ጠባብ ነች መንገዷ።
ያው ተራራም ስለሆነ
ከከተማ እየወጣን too costly ነው አይደለ?
አዎ፣ ይህን ተራራ መስራትና
የሚገርም ነው። እዚህ ስንት ዘመን የኖረው እንጦጦ አሁን እንደዚህ ፕሮግራም ይዘህ ለፍተህ የምትመጣበት ሆኖ አረፈው።
ያው
የሚገርም ነው። ጫካው ራሱ ደስ ይላል።
በጣም የሚገርም ነው።
Oh wow! እንግዲህ እንጦጦ ይኸው ትራንስፖርት አገልግሎት ከፊት ለፊት አለ።
ትናንትም ቀርጸሃል።
እናቶች።
በዚህ ነው ሲሸከሙ ይሄ እዚህ እዛም ብትሄድ እንደዚህ ነው። ባይዘው ተራራው
ይሄ ጌርጌሴኖ የአእምሮ ህሙማን እንትን ነው።
Okay፣ ማዕከል ነው።
መጥቼ ነበር። በጣም የሚያሳዝን እናት። I really want to visit them again.
ጌርጌሴኖን እንመጣለን።
Okay።
አዲስ አበባችን።
ከዚህ ገና
እንጦጦ።
ከተማው
እዛ ጋር ሆኖ በደንብ ይታያል። ከላይ ሆኖ ስንገባ ታየዋለህ።
ነው አይደለ? ያ መንገድ ላይ እንግዲህ እየሄድን ነው።
እዛ ላይ ሆኖ በደንብ ይታያል።
ስፖርት አለው አይደለ?
አዎ፣ በደንብ ከተማው በደንብ ይታያል።
እድሜ ላብቹ።
ሸማኔ የሚሰሩትን እያየው ነው። እዛ ደስ ስል ከተፈጥሮ ጋር
አየኸው አየሩ ዛፉ ሽታ።
ንጹህ አየር። የኩበቱ ሽታ እንዳትይ እንጂ።
አንዴ የኩበቱም ሽታ ይናፍቃል። እኔ አሁን አመት በዓል ሲመጣ ይናፍቀኛል የኩበት ሽታ፣ ዳቦ ሲጋገር ምናምን። ደግሞ እኛ የምንበላው ዳቦ ዳቦ ነው።
አህዮቹ ሰው ለምደዋል፣ መኪና ለምደዋል፣ ይጋፋሉ ከመኪና።
እንደ ሰውም እንደዚህ እኮ ነው ይጋፋል።
አሁን እንግዲህ እነዚህ ሰዎች
እነ ኢብራሂም እንደ ገፍታችሁ ነው የምታልፉት።
ወይኔ እኝን እናት በእናትህ እኝን እናት ያቸው።
እ? የት?
ኮባ ያዙት። አስቁማቸው፣ በእናትህ የሆነ ነገር እንስጣቸው፣ አስቁማቸው።
እማማ ሰላም ነው?
ደህና ናችሁ?
እግዚአብሔር ይመስገን። እንዴት ነው?
ቆይ።
ብር እሰጣለህ?
ያው ይከብዳል።
አዎ በጣም።
እንካ ስጣቸው።
እግዚአብሔር ይስጣችሁ።
ይመርቁት ወንድሜ።
እግዚአብሔር ይስጣችሁ።
እሺ።
እሺ፣ እግዚአብሔር ባርክ።
አላህ በረካ።
የእውነት ምንድነው በቁርአን ላይ ስለ እናት እናት ገነት
እኔ አንድ ጊዜ ምን አደረኩኝ መሰለህ?
ጀነት አዎ፣ የእናትህ ካልፈቀደችልህ በታምር ጀነት አትገባትም።
ምንድን ነው የሚባለው? እንትን የምን በር?
ትዘጋባለች። በእግር ነው የሚባለው።
የጀነት በር ነች ነው?
ያ የጀነት በር ብትከፍትልህ የፈለገው ብታደርግ የእሷ ሀቅ ካለብህ አዲዮስ፣ እንደዛ ነው የሚታምነው። አዲዮስ በጣም በር
ሰምተሻል? እሱን ትጂ
እናትህ እንትን ካለብህ የገነት በር የእናትህ የፈለገው እንትን ብትል በእናትህ ሀቅ ካለብህ ጀነት አትገባም ነው የሚባለው።
እናት የገነት በር ነች።
እስኪ ይሄ ኮሶ ታውቃለህ? ድሮ አዎ፣ ያው
ምን ጠጣ ኮሶ? እንዴ እኔ ድብና አድርጌ ጠጥቻለሁ እኮ ብዙ ጊዜ።
ዶሮ ማታ እየተባለ
እኔም ጠጥቼ አውቃለሁ። ዶሮ ማታ።
ዶሮ ማታ እየተባለ።
ይሄ እንዳለ ኮሶ ነው።
ያ እዛ ጋር እዚህ ጋር ቆይ ታየዋለህ። ያውልህ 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 መሀል ላይ።
Oh wow። Okay።
ይሄንን ነው የምጠጣው የነበረው። አፍንጫህን ሰንገህ ይዘህ።
ሰንገህ።
ኧረ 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 አሁን ስሜቱ መጣብኝ።
ዶሮ ማታ ዶሮ ትበላለህ።
አይዞ ምናምኑ ዶሮ ወጡ።
ኧረ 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 እናቴ አታላኝ ስንት ነገር ስሯሯጥ ከዛ በኋላ ይሄ እንዳለ እሱ ነው።
አዎ።
Wow።
ማታ አለ እኮ እሱ።
Wow።
እንደሚ መጨረሻ ትሎችን በሙሉ ትላትል በሙሉ
እኮ ፍቱን እኮ ነው።
አሰናብቶ ነው እንትን የሚለው።
በሙሉ አልኩ።
በጣም ያምራል በእውነት። መኪና የማይፈቀደው እስከ ከየት በኋላ ነው?
አይ፣ በሩ ላይ እስክትደርስ ማስገባት ትችላለህ።
Oh wow.
ቆይ በላቸው።
እና ትንሽ ቆዩ።
እንቺ እንቺ።
ለምን ብለህ? እሺ።
ነይ እንቺ እባክሽን።
እሺ። አንድ ልጅ አለ ያ ያበላያል።
አይ። ይበቃል፣ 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 እናት ይበቃል፣ ይበቃል።
እሺ። እናካፍል።
ችግሩ ይሄ ነው።
ቤት አለ። ይሄ ነው እሱ ነው እንዴ? አብሮ የነበራት ነው ልጇ ነው የሚሆነው።
ያ እግዚአብሔር እንግዲህ ዘመንህን ይባርክ፣ ዘመንህን። ይህ መንገድ በጣም ደስ ይላል።
የዛሬ ዓመት እኔ እናቴ ልክ አዳማ ደርሼ ቁርሱ በልተን ነው በልተን እሄዳለሁ ሀገር ቤት አለችኝና አስቤዛ እንድታደርግ በቃ ያ ቅድሙን የኤፍሬም ጓደኛ አለ፣ የአጎቷ የወንድሟ ልጅ ነውና በቃ እሱ መኪና ይዘህ ሲስተሬ ጋር
አሁን እነዚህ ነው እንግዲህ አሁን አብይ ጫፎቹ እንደዚህ አይነቶች ብዙ ነበሩ።
ይሄ 60 ብር ወይ መቶ ምናምን ብር ሌሎች እኮ ነው። ገና አሉ። አየህ ብዙም አይደሉም። ይሄ አሁን ለሊት ነው የወጡት። ይሄንን ባይዘው መቶ ምናምን ብር።
2000 ሰው ገብቷል።
ይሄ ኢትዮጵያ የሚለው
ያው እንጦጦ ፓርክ ውስጥ ለውስጡ ኮረቅ አለ። እኔ የሆነ ጋ ነው ተገትሬ ቁጭ ምልላችሁ።
አንተ አታይም?
የሆነ ነገር ያክል ካየው የተወሰነ ነገር ማለት እንትን እላለሁ። አቅም ግን የለኝም እኮ።
መውጫ ብቻ ነው።
ዞሬ ነው የምቆመው። ወደ ላይ።
አይ መውጫ ብቻ ነው። ይሄ መግቢያው
መግቢያ እዛ ጋር ነው።
የት? አሃ፣ በላይ ወደ ላይ ነው።
በዚያው እዛው ነው። ይሄ በዚህ።